الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد. السلام عليكم ورحمة الله وبركاته. إخوة الإيمان وأخوات، እህት ወንድሞች፣ የተከበራችሁ ተመልካቾች ሁላችሁም ዛሬ በአላህ ፍቃድ እንግዲህ እስከ ዛሬ ያየናቸውን የሰባቱን ልዩ መገለጫ ስብዕናዎች ሰብአቱ ዩظልሁም الله في ظله يوم لا ظل إلا ظله የተባሉትን ታላቅና ልዩ ደረጃ የሚሰጣቸውን ሰዎች የመጨረሻው ክፍል የሆነውን ያኒ አኽር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ረጁሉን ዘከረ الله خاليا ففاضت عيناه፣ አላህን በማስታወስ፣ አላህን በማሰብ፣ አላህን በመፍራት፣ አላህን አስቦ አኸራው ተሰምቶት ያለቀሰ ሰው ያሉትን ያኒ በብቸኝነት ከሰዎች ተከልሎ ሺዎች ውስጥ ተሰልፎ ግን አላህን ብቻውን አስታውሶ ያለቀሰን ሰው ያን ሲፋ እናያለን። በዚህ በዛሬው ፕሮግራማችን ላይ እንግዲህ በአላህ ፈቃድ ይህንን ሙሉ ስናያቸው የነበሩትን በተከታታይ ፕሮግራማችን ላይ እነዚህ ትልቅና ልዩ መገለጫ ያላቸው ስብዕናዎች የመጨረሻ መሲር የምናይበት መጨረሻችን የሐለቃ ፕሮግራም ይሆናል። አላህ Subhanahu Wa Ta'ala ተጠቃሚዎች እንደምንሆን ተስፋ አለኝ። እኔም እናንተም ሁላችንም ሐቂቃ አቅሙ ኑሮ ወይም ደግሞ ኢልሙ ኑሮ አይደለም እዚህ ቦታ ላይ ቁመን ይሄን ነገር የምናስታውሰው፣ ነገር ግን من باب التذكرة ከማስታወስ አንጻር ያለንን ነገር ከመተዋወስ አንጻር ምናልባት አንዱ አንዱ ሰው ላይ አርፎ ይጠቀምባታል ካለው ነገር ላይ አንጻር ነው። ያኒ ያንን መሰረት በማድረግ ነው ኢንሻአላህ ዛሬ የምናየው ረጁሉን ዘከረ الله خاليا ففاضت عيناه፣ አላህን ፈርቶ ያለቀሰ፣ አላህን ፈርቶ አላህን ጨንቆት የተሰጋ። አላህ Subhanahu Wa Ta'ala ይህንን ቁርአን ሌሎችም በተለያዩ ቦታዎች ላይ የሚያነሳቸው ነገሮች አሉ። የነዛን የትልልቅ መገለጫ ባህሪ የሆኑትን ሰዎች ሲፋ ሲገልጻቸው ያኒ አመን ሁወ ቃኒቱን አና አለይሊ ሳጅደን ወቃኢማ የህዘሩ አልአኺረተ ወየርጁ ረሕመተ ረቢሂ። አላህ እዚህ አያት ላይ እንግዲህ ሸክል አንድ ሰው ገጽታ ነው የሳለው፣ የአንድን ሰው ሲፋ ነው ያቀረበው፣ የአንድን ሰው የሆነ ስብዕና ነው የገለጸው። ምናልባት አንድ ሰው ነው በሸክል አላህ ያቆመው። ያኒ ምን እያለ ነው አላህ? አመን ሁወ ቃኒቱን አና አለይል ሳጅደን ወቃኢማ፣ ያኒ የረጅም ሰላት ባለቤት፣ ሌሊት ተነስቶ አላህን ያስታወሰ ሰው፣ ሌሊት ተነስቶ አላህ ጋር የተገናኘ ሰው፣ ሌሊት ተነስቶ ሰው ሁሉ በተኛበት ጠረቅቱ ባበ ረጃ ወናሱ ቀድ ረቀዱ፣ የመመለስን በር ቆረቆርኩኝ ሰዎች ሁሉ በተኙበት ጊዜ፣ አሽኩ ኢላ መውላየ ማ አጅዱ፣ ጌታዬ ጋር የማገኘውን ነገር የምነጋገርበት هذا سر بين عبد وبين الرب፣ በአላህና በባሪያ መካከል ያለች ልዩ ምስጢር ነው። ለዚህ ነው እናታችን ራቢዓተ አልአደውያ አላህ ስራዋን ይውደድላትና ፉደይል ብን ዒያድ የተባሉት አቢድ ረባኒ አቢድ አልሐረመይን በመባል የሚታወቁት ሰው አንድ ጊዜ ልቤ ደረቀብኝ ምን ምክር ትሰጥኛለሽ ብሎ ሲሏቸው አማ ኢንደከ ሲሩን በይነከ ወበይነ አላሁ ያ ፉደይል፣ በአንተና በአላህ መካከል ምስጢር የለም፣ በአንተና በአላህ መካከል አንተና አላህ ሊያገናኝ የሚችል ልዩ የሆነ አላህ ጋር የምትገናኝበት የሌሊት ሰላት የለም። ይሄ ስንቅ ከሌለ አደጋ ላይ ነው ያለው። ምክንያቱም ይሄ የሌሊት ሰላት ሌሊት አድርገህ አላህ ጋር ተገናኝተህ የምታለቅስበት በር አንተና አላህ ጋር ልዩ የሆነ የአውሊ የሳሊሆቹ ቀለብ ነው፣ የሳሊሆቹ ስንቅ ነውና ነው። ስለዚህ ነው አላህ Subhanahu Wa Ta'ala አመን ሁወ ቃኒቱን አና አለይል ሳጅደን ወቃኢማ፣ ያ የሌሊቱን ረጅም ወቅት በቅያም የሚያሳልፈው ሰው፣ የሌሊቱን ረጅም ወቅት በስጁድ የሚያሳልፈው፣ የሌሊቱን ረጅም ወቅት በቁኑት የሚያሳልፈው ያን የህዘሩ አልአኺራ፣ ያን እንዲያደርግ ምን ቀሰቀሰው? ያን ተግባር እንዲፈጽም ረጅም ሰዓት እንዲቆም ረጅም ሰዓት ስጁድ ላይ እንዲያሳልፍ ምን አደረገው? የህዘሩ አልአኺራ፣ የአኺራ ስጋትና ጭንቀት፣ ነገ አላህ ፊት የሚያደርገው ውቁፍና ሂሳብ ያሳስቦት ያስጨንቆት፣ ወየርጁ ረሕመተ ረቢህ፣ የጌታውን እዝነት፣ የጌታውን ምህረት፣ የጌታውን ጀነት፣ የጌታውን ወደ አላህ Subhanahu Wa Ta'ala በመፈለግ የአላህን ውዴታ ለማግኘት ሌላ ምንም ጉዳይ የለውም፣ ሌላ ምንም ጉዳይ የላትም፣ ሌላ ምንም የሚያገናኘው ሐጃ የለም። ግን የቀሰቀሰው የቀሰቀሳት የቀሰቀሳቸው አንድ ትልቅ ምስጢር አለ፣ የአላህ ፍራቻ ነው። ለዚህ ነው አላህ Subhanahu Wa Ta'ala በሱረቱል አንፋል ላይ እንዳነሳው ወኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማና።
የአላህ ቃል በተቀራላቸው፣ የአላህ ቃል በተወሳላቸው ጊዜ ኢማናቸው ይጨምራል። ለዚህ ነው ሰለፎቻችን ቁርአን ጋር የነበራቸው ልዩ ትስስር፣ ልዩ ግንኙነት፣ ልዩ ዚክር ጋር የነበራቸው ምስጢር፣ يعني أنس بالله። ለዚህ ነው مساكن أهل الدنيا كما قال شيخ الإسلام أحمد بن تيمية رحمة الله عليه خرجوا منها ولم يذوقوا ما في أهلها። ምስኪን የዱንያ ሰዎች ዱንያ ላይ ተቀምጠው ዱንያ ላይ ያለን ጣፋጭ ነገር ሳያጣጥሙና ሳያገኙ ከዱንያ ላይ የወጡ ሰዎች እያለ አላህ ይገልጿቸዋል። ምክንያቱም በአላህ መጠጋት ሳይኖራቸው፣ በአላህ ኡንስ ሳያደርጉ፣ በአላህ ውስጣቸው ሳይረጋጋ፣ አላህ ጋር ሳይገናኙ፣ አላህ ጋር ሚስጥር ሳይኖራቸው፣ አላህ ጋር ሳያወሩ፣ አላህ ጋር ሳይቀራረቡ፣ ለአላህ ብለው ሳያለቅሱ፣ አላህን ምህረቱን ሳይከጅሉ ውስጣቸው። ለዚህ ነው ቁርአን ላይ እንደገለጻቸው አሁንም በሱረቱ ሰጀዳ ላይ تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون። ጎኖቻቸው መሬት ላይ አረፈ፣ ነገር ግን ከመሬት ተለያይቷል። ስሙን ዛታቸው አርፏል፣ ነገር ግን ውስጣቸው መረጋጋት ትቷል። ውስጣቸው በሚገርም ሁኔታ ተነክቷል። ምንድን ነው የሚያደርጋቸው? تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون። ተነስቶ አላህን ይጠይቁታል በፍርሃት፣ በስጋት፣ በጭንቀት። ለዚህ ነው ኢማም ሐሰን አልበስሪ رضي الله عنه አላህ ስራቸው እንደላቸውና የሙእሚኖችን መገለጫ ሲፋ ሲያነሱ أن المؤمن يعمل بطاعات الله وهو خائف مشفق وجلون ይላሉ። ሙእሚን የሆነ ሰው አላህን ሲገዛ መረጋጋት የለም። إخوة الإيمان፣ ዛሬ እኔና እናንተ ላይ ያለው ስሜት በዚህ እስያን፣ በዚህ ወንጀል፣ በዚህ ጥፋት፣ በዚህ በተለያየ አላህ ጋር ባለ ልቅ የሆነ ትስስርና ግንኙነት የተበላሸ ሐዋል፣ መጋረጃው ተለቆ ሒጃቡ ተነስቶ ምንም አይነት እኔ እናንተን ሊያቆም እኔና አንቺን ሊያረጋጋ የሚችል ተጨባጭ በሌለበት ላይ ነገር ግን ተረጋግተን ተቀምጠናል። ነገር ግን ሰላም አየር ውስጥ አልፈናል። ይሄ የኢማን መገለጫ አይደለም። ይሄ የኢማን ባህሪ አይደለም። ይሄ የሙእሚኖች ሲፋም አይደለም። إخوة الإيمان وأخوات፣ ልናውቅ ይገባል እህቶቼ ወንድሞቼ። ወላሂ ኢማም ሐሰን አልበስሪ እንደገለጿቸው ሙእሚን ማለት አሉ يعمل بطاعة الله፣ አላህን ይገዛል። አንድ خائف ነው፣ ፈሪ ነው፣ ፈርቶ ነው። ኢማኑ እያደገ ሲመጣ ደግሞ ወዴት ይሄዳል? إشفاق፣ ጭንቀት ውስጥ ይገባል። يعني በስራው በጣም ይጨነቃል። አኽር ላይ ምን ይደርሳል? وجل፣ መረበሽ፣ መሸበር፣ ሰላም ማጣት፣ መረጋጋት ማጣት፣ ውስጡ በአጠቃላይ በሚገርም ተጨባጭ ውስጥ ያልፋል። ስለዚህ ነው አላህ سبحانه وتعالى በቁርአን ላይ تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون። ጎናቸው ማረፍ አልቻለም። ጎናቸው መረጋጋት አልቻለም። ጎናቸው ከመኝታ ተለያየ። ሌሊት ቀሰቀሳቸው፣ ከእንቅልፍ ላይ አነሳቸው። እነ ኢማም ሰፍዋን ሰውሪ رحمة الله عليه ገና እንቅልፍ ጣል አድርጓቸው ሸለብ ሲያደርጋቸው النار النار እያሉ ይነሱ ነበር። شغلتني من الشهوة والنوم። ጀሀነም ከእንቅልፍና ከስሜት ከለከለን። ጀሀነም ሰላም አሳጣን። ጀሀነም መረጋጋትን ነሳን። ጀሀነም እንቅልፍን ከለከለን። ጀሀነም ተራ የሆነ ስሜታዊ ፍላጎታችንን ገታን እያሉ። ስለዚህ ነው አላህ سبحانه وتعالى إنما المؤمنون الذين إذا ذكر الله وجلت قلوبهم፣ እነዛ አማኞች የጌታቸው ስም ሲነሳ وجل ይረበሻል። أما المنافق أو العاصي أو الفاجر ይላሉ ኢማም ሐሰን አልበስሪ رحمة الله عليه፣ ወንጀለኛ የሆነ ሰውስ፣ ድንበር ያለፈ ሰውስ፣ በፍጁር ላይ የኖረ ሰውስ፣ በጥሜት ላይ የኖረ ሰውስ يعمل بالمعاصي وهو آمن፣ አይኑ አያርፍም፣ ጆሮ አያርፍም፣ ምላሱ አያርፍም፣ አካላቱ አያርፍም። ሁልጊዜ ከአላህ ትእዛዝ እንደወጣ እንደወጣች ነው። አስተሳሰቡ፣ አካሄዱ፣ አኗኗሩ ከመንሐጅ ረሱል ከነቢ ስ ሰለም ህይወት ፈለግና መንገድ ያፈነገጠ ነው። ከአላህ ትእዛዝና መመሪያ ሐራምና ሐላሉን የቀላቀለ ነው። እንደ ልቡ ይጓዛል፣ እንደ ልቡ ያያል፣ እንደ ልቡ ይበላል፣ እንደ ልቡ ይናገራል፣ እንደ ልቡ ይንቀሳቀሳል። ግን ተረጋግቷል፣ ሰላም ላይ ተቀምጧል። ከአነሁ የጀነት ካርድ የጀነት ብጣቃ በእጁ እንደገባለት አድርጎ ያምናል። ይህ ትልቅ አደጋ ነው። ይህ ትልቅ በሽታ ነው። إخوة الإيمان وأخوات፣ ወንጀል ሰርተን ሰላም ላይ መቀመጥ፣ ወንጀል ሰርተን መረጋጋት፣ ወንጀል ሰርተን ውስጣችን ሰላም ማግኘት ይሄ የኒፋቅ፣ የሽቃቅ፣ የወንጀል፣ የእስያን፣ የጥፋት፣ የሐላክ መገለጫ ነው። አጠቃላይ ሀያታችን ከአላህ እንደመራቀ ከአላህ እንዳፈነገጠ የሚያሳየን ነው። ስለዚህ ነው አንተም አኸራ ሲያሳስብህ፣ አንቺም አኸራ ሲያሳስብሽ፣ እኔም አኸራ ሲያሳስበኝ፣ ነገ ጧት አላህ ጋር ያለው አጠቃላይ ሊቃ እና ግንኙነት ሲያስጨንቀን إخوة الإيمان وأخوات የምትሆንበት ሁኔታ ይለወጣል። ቁርአን ላይ ቅድም እንደቀራ ነው أمن هو قانت آناء الليل ساجدا وقائما። እነ ኢማም ሰፍዋን ሰውሪ እግራቸው እስኪያብጥ ድረስ ሌሊቱን ይቆም ነበር። ሰይድና ሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም ህይወታቸው እንዴት ነበር? ቁርአን ሰምተው ያለቅሳሉ። በሳቸው ላይ የወረደው ቁርአን ሰላም ይነሳቸዋል። እብን መስዑድን ረዲየላሁ ዐንሁ اقرأ علي القرآن يا عبد الله፣ ቁርአን ቅራልኝ ያሉት ሲቀራላቸው فكيف إذا جئنا من كل أمة بشهيد፣ እንዴት የሆኑ ይሆን ያ ሙሐመድ ስ ሰለም አለፉት ህዝቦች ላይ ሁሉ ምስክር አድርገን ስናመጣ وجئناك على هؤلاء شهيدا፣ አንተን በእነሱ ላይ መስካሪ አድርገን ብለን ስናመጣ እያለ ይሄ አያት ላይ ሲደርስ حسبك حسبك عبد الله الرسول الأمين ስ ሰለም በቃ አሉኝ ይላል። والله عندما رأيت إلى وجه رسول الله كانت تذرف عيناه፣ يعني ፊቶቻቸው የነቢ ስ ሰለም አይኖች ያነቡ ነበር። የነቢ ስ ሰለም ጺም በእንባ እየታጠበ ነበር። የነቢ ስ ሰለም አሕዋል እየተለወጠ ነበር። ይሄ ተጨባጭ ረሱል አሚን ሰለላሁ ዐለይሂ ወሰለም ውስጣቸው ምንድን ነው የሚያደርገው? ይሄ ቁርአን ነው። ይሄ አላህ ቃል ነው። ይሄ አኽራ መስመር ነው። ይሄ አላህ ጋር የሚያደርጉት ውቁፍ ነው። አማም አላህ የሚኖሩት ትስስር ነው። ስለዚህ ነው አላህ ስብሐነ ወተዓላ ወኢዛ ዙኪረ አላህ፣ ያኒ የአላህ አያት ሲነሳ፣ አላህ ሲወሳ፣ አው ተለው አያቲህ አያቱን ሲያነቡት ቁርአኑን ሲቀሩት ምን ይሆናሉ? ውስጣቸው ወጅል፣ ሽብር፣ ሰላም ያጣሉ፣ መረጋጋት ይጠፋቸዋል። እናታችን አኢሻ ረዲየላሁ ዐንሃ እንደሚገልጹት አላህ ስራቸው እንደላቸውና ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሱጁድ ላይ ወድቆ ከአነሁ ልክ ሱጁድ ላይ እንባቸው እየተሰማ ከአዚዝ ልምርጃል ውስጥ ላይ ልክ እንዲሁ የፈላ ውሃ እንዲህ እያለ ሲመታ እንደሚሰማው ስሜት የነቢ ስ ሰለም ሰውነት እንደዛ ነበር የሚወጣው። እናታችን አይሻን ቆመው ሌሊት ነቢዩ ለቅሷቸው ሲበዛ ما لك يا رسول الله دعني أتعبد لربي يا عائشة፣ ተይኝ ጌታዬ ጋር ልቃረብበት፣ ተይኝ አላህ ጋር ልገናኝበት፣ ተይኝ እያሉ ረሱሉል አሚን ሐቢብ ሙስጠፋ ያለቅሳሉ። ቁመው አላህ ጋር ይነጋገራሉ። ቢላል መጥቶ አዛን እስኪያዝን ድረስ፣ ቢላል መጥቶ ድምፁን እስኪያሰማ ድረስ نزلتني آيات من آيات الله፣ የአላህ አያት ወረደችኝ። እቺ አያት ደርሳው ተደቡር ያላደረገ፣ ማስተንተን ያልቻለ፣ ቆም ብሎ ራሱን ያልፈተሸ፣ ለመለወጥ ያልወሰነ ያኒ ምን አይነት የደረቀ ሰው ነው? ምን አይነት የተጎዳ ሰው ነው? ምን አይነት አደጋ ላይ የወደቀ ሰው ነው? ይህ ነበር ኢኽዋን ረሱሉ ሰለዋቱላህ ዐለይሂ ወሰለም። ዘከረ ላሁ ኻሊያን ፈፋደት አይናህ፣ አላህን አስታውሶ ውስጡ ሰላም ያጣል። አላህን አስታውሶ ውስጡ ለመረጋጋት ይጨነቃል። አላህን አስታውሶ ውስጡ ይረበሻል። አላህን አስታውሶ ነገሩ ሁሉ ይለወጣል። ይሄ አህዋል፣ ይሄ ተጨባጭ እንዴት ሊመጣ ይችላል? ይሄ system፣ ይሄ ስርዓት በእኔና አንተ ህይወት መስመር ላይ እንዴት ሊገኝ ይችላል? እንዴት አድርገን እንፍጠረው ወንድሞቻችን? እንዴት አድርገን እናምጣው? እንዴት አድርገን ህይወታችንን እንቀይረው? እንዴት አድርገን በዚህ የሚፈለግ መስመርና ስርዓት ውስጥ እናስገባው? ስለዚህ ሁሉም ሊያስብ፣ ሁሉም ሊጨነቅ፣ ሁሉም ሊሰማው የሚገባ ተጨባጭ ነው። አያችሁት ምን ያህል ከባድ እንደሆነ? ذكر الله خاليا ففاضت عيناه። አቡበከር በምንድን ነበር የሚገለጹት? برقة القلب إذا تلا آية من آيات الله من سورة الفاتحة إلى سورة الناس فبكى رقت قلبه። እናታችን አይሻ ሰይድና ረሱሉላህ صلى الله عليه وسلم عندما كلفه للإمامة يعني يصلي بالناس أبا بكر ባሉበት ጊዜ፣ አቡበከር ሰዎችን እንዲያሰግዱ ባዘዙበት ጊዜ አቡበከር ዑዝር ተደርጎ የቀረበባቸው ምክንያት ምንድን ነው? እናታችን አይሻ يا رسول الله አቡበከር ማለት رقيق القلب ነው። إذا قرأ آية فبكى፣ يعني ቁርአን ከቀሩ ያለቅሳሉ። ቁርአን ከቀሩ ውስጣቸው ይረበሻል። ስለዚህ ድምጻቸው አይሰማም። ምን መደረግ አለበት? ይሄ እኮ ነው ኢኽዋን፣ የአላህ ስብሓነ ወተዓላ አያት ውስጣቸውን ያነጋግራቸዋል። የአላህ ስብሓነ ወተዓላ መመሪያ ህይወታቸውን ይነካቸዋል። آية من آيات الله። አንድ ቁርአን አያት አይደለም እንዴ ሰይድና ዑመርን የጣለችው? አንድ ቁርአን አያት አይደለም እንዴ ሰይድና ዑመርን አንድ ወር ያስታመመችው? ሰለፎቻችን ተዓሙላቸው مع القرآن፣ ትስስራቸው ከቁርአን ጋር የነበራቸው ግንኙነት አጂብ የሆነ ነገር ነበር። ሱብሓነላህ፣ ህይወታቸውን መለወጥ የቻሉት ለዚያ እኮ ነው። ተገናኝተውታል ከዚህ ትልቅ የአላህ መመሪያ ጋር። دستورا خالد الرحمن፣ ይህ አምላካዊ ህገ መንግስት ህይወትን ለውጧል፣ ሰዎችን ገንብቷል፣ ስብዕናን ቀይሯል፣ የሰዎችን የህይወት መስመር አስተካክሏል። እኔና እናንተ ጋር ግን ማረፍ አልቻለም። እስታስታውሱት፣ መቼ ነው የአላህን አያት ሰምተን ያለቀስነው? መቼ ነው የአላህን ቁርአን ሰምተን ውስጣችን የተነካው? መታ አስታውሱት፣ መቼ? እስቲ በሐያታችን ላይ ቆም ብለን እንፈክር። መቼ ይሁን آخر مرة الذي بكيت لله سبحانه وتعالى? በአላህ ጋር አላህን አስቤ፣ አኸራን አስቤ፣ የውመል ቂያማ ተሰምቶኝ፣ ውቁፍ አማም አላህ አሳስቦኝ ነገ ጧት አላህ ጋር የሚደረገው ሊቃ አስጨንቆኝ ያለቀስኩበት ጊዜ ያ አላህ ከባድ ነው። የለንም ከሁሉም ጋር። ይሄ አስተሳሰብ አሁንም ሊለወጥ ሊቀየር ይገባል። በእኔና በእናንተ ሀያት ውስጥ መምጣት ይገባዋል። ኢንሻአላህ ካፍታ ቆይታ በኋላ እንመለሳለን። ራቅ ብላችኋል።
በአጠቃላይ ሴቶች በኢስላም ራሳቸውን ወደ ኋላ ካላስቀሩና ከተጠናከሩ ከወንዶች የሚተናነሱበት በማንኛውም እንደሌለ ነው የሚያሳየው። ገና ልጅ ነች፣ ህፃን ነች። ግን የተለያዩ የአትክልት አይነቶችን ራሱ እንደዚህ ሲያዩ መርየም ጋር በጣም ይገረማሉ። ከየት መጣ እያሉ ይጠይቋታል። ሲጠይቋት ግን ከአላህ በኩል እንደሆነ ትነግራቸዋለች።
አጅር የሚገኘው ወይም ምንዳ እንደ ሰብሩ ነው፣ እንደ ችግሩ ነው። ችግር ባጋጠመህ ቁጥር ዲንህ ላይ አጅሩም በዛው ቀድር ነው የሚያድገው ማለት ነው።
ሌላው መዲና ላይ ከሄዱ ራሱ ማንም ሰው አልነበራቸውም ነብያችን አለይሂ ሰላቱ ሰላም። ከዛ እሷ ፋጢማ ነበረ እንደ እናት ሆና የምትንከባከባቸው ማለት ነው። እና ስለዚህ ኡሙ አቢሃ ተብላ ትጠራለች፣ የአባቷ እናት ተብላ ማለት ነው። ይሄ በጣም የእሷ ክብር ነው ራሱ።
ተመልሰን መጥተናል። አሁንም እህቶች ወንድሞቼ ከሰብአቱ يظلهم الله في ظله يوم لا ظل إلا ظله رجل قلب يعني رجل ذكر الله خاليا ففاضت عيناه። የመጨረሻና ልዩ መገለጫ ከሆነው ስብዕና አላህን አስታውሶ አኸራን ፈርቶ በአኸራ ሰግቶ ተጨንቆ ያለቀሰ የሆነ ሰው ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ለዚህ ነው ሐዲሱና ሐቢብ አልሙስጠፋ ምን ይላሉ? عينان لن تمسهما النار عين بكت من خشية الله وعين باتت تحرس في سبيل الله። ሁለት አይኖች የጀሃነም እሳት አታገኛቸውም። ሁለት አይኖች የጀሃነም እሳት አትቀርባቸውም። ሁለት አይኖች የጀሃነም እሳት አትነካቸውም። عين بكت من خشية الله አላህን ፈርታ ያለቀሰች አይን፣ አላህን አስባ የተጎዳች አይን፣ አላህን አስባ አኸራ አስጨንቋት ያለቀሰች አይንና عين باتت تحرس في سبيل الله አላህ ፊት የሚደረገው يعني ለአላህ ተብሎ የሚደረግ ጅሃድ ላይ في سبيل الله ላይ ተሳትፋ ያለቀሰች አይን፣ እነዚህ ሁለት አይኖች የጀሃነም እሳት አትነካቸውም አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። ጀሃነም እሳት ለእነዚህ አይኖች የራቀች ናት። ጀሃነም እሳት ለእነዚህ አይኖች የሸሸች ናት። ምክንያቱም ኢኽዋን ምን አስለቀሳቸው ዱንያ? ምን አስለቀሳቸው የጠፋ ንብረት? ምን አስለቀሳቸው የቀረ ስልጣን? ምን አስለቀሳቸው ምናያቸው በዱንያ ሀያት ውስጥ የሚደርሱ ሙሽኪለተ ሀያት እኔ እናንተ ህይወት ላይ መሻክል ብለን የምናስባቸው ነገሮች? ላ ወላሂ ይህ አይደለም። ያስለቀሳቸው አኸራ ነው። ያሳሰባቸው ያ ውቁፍ ነው። ያሳሰባቸው ያ ቅያማ ነው። ያሳሰባቸው ያ ሂሳብ ነው። ያሳሰባቸው ያ ሊቃ አላህ ነው። እያንዳንዱ አላህ ጋር የሚደረገው የህይወት እንቅስቃሴ ያ አደገኛ ቀን፣ ያ አደገኛ ዕለት፣ ያ አደገኛ መጨረሻ የሰው ልጆችን እንቅልፍ አሳጣቸው፣ በሌሊት ቀሰቀሳቸው፣ ሌሊት አቆማቸው፣ አላህ ጋር እንዲገናኙ አደረጋቸው። ለኢማም ሰፍዋን ሰውሪ ረሕመቱላህ ዐለይህ የነበራቸውን ተጨባጭ አይተናል። ኢማም ሸምስዲን ዘሐቢ في ሲየር አዕላም ኑበላ፣ ሲየር አዕላም ኑበላ ላይ ስለ ኢማም ሰፍዋን ሰውሪ ሲገልጹ والله عندما ذكر الآخرة في آخر عمره، عندما تذكر النار في آخر عمره كان يبول الدم ይላሉ። ደም እስከ መሽናት ደረጃ ደርሷል። فكر فكر إخوان أخوات፣ እስቲ አስቡትማ እንዴት ነው ሰው ደም የሚሸናው? እንዴት ነው ሰው ምን ደረጃ ቢደርስ ነው ውስጡ ተቃጥሎ ውስጡ አብቅቶ አልቆ يعني እስከ ምን ደረጃ ድረስ ፍርሃታቸው ደርሶ ነው ደም የሚያሸናቸው? يعني حلق شعر ትጀልጠክ ጀሀነምን አስታውሰህ፣ አኸራን አስታውሰህ፣ ሞትን አስታውሼ አልቅሻለሁ፣ ሰግቻለሁ፣ ፈርቻለሁ። ለዚህ እኮ ነው ረሱል ዐለይሂ ሰላም أكثروا ذكر الموت هادم اللذات፣ ይህ ለዛ ቆራጭ የሆነ ሞት አስታውሱት። ከምትወዱት ከምታፈቅሩት አብራችሁ በተለያየ አይነት መልኩ ሙሻረካ ካደረጋችሁት የማህበረሰብ ክፍል የሚለያያችሁን ሳታስቡት የሚነጥላችሁን እንዲሁ አድርጎ ድንገት የሚወስዳችሁን አስቡት። ይሄ አላህ ጋር የሚኖረን ልቃ እንድንወስን ያደርገናል። መስመርህ እንድታስተካክል፣ መስመሬ እንዳስተካክል፣ መስመርሽ እንድታስተካክል እህቶቼ ወንድሞች፣ በእያንዳንዳችን ሀያት ውስጥ ምን ያህል ለኔ የአላህ ፍራቻ አሳሳቢ መሆኑን እንዳውቅና እንድረዳ፣ ምን ያህል ህይወቴ ላይ የአላህ ተቅዋ ገብቶ መለወጥ እንዳለበት እንዳስብ የእነዚህ ሰዎች መስመር ያሳየናል። እስቲ ራሳችንን ከነዚህ ሰዎች ጋር እናቆራኘው። ነገ አላህ Subhanahu Wa Ta'ala አርሽ ጥላ ስር ከሚያስጠልላቸው ከነዚህ ሰባት ልዩ ስብዕናዎች ጋር መሰለፍ እንችላለን ወይስ ደግሞ ከነዚህ ሰዎች ራቅነን? ከነዚህ ሰዎች ጋር መቀራረብ እንችላለን ወይስ ደግሞ ከነዚህ ሰዎች ጋር የተለያየን ነን? እነዚህ ሰዎች በተረጋጉበት ጊዜ እኛ ምን ቦታ ላይ እንገኝ ይሆን? እነዚህ ሰዎች እዛ አላህ Subhanahu Wa Ta'ala በአርሽ ጥላ ስር ባስቀመጣቸው ጊዜ ውስጥ እኛ የት ቦታ ላይ እንገኝ ይሆን? እስቲ ቆም ብለን ወደ ማጠቃለያችን ከመግባታችን በፊት نرد الحديث كما قال رسولنا حبيبنا المصطفى هديته يعني የነብዩ ትልቅ ስጦታ ነው። የነብዩ ትልቅ የሆነች ለኛ የተደረገች ስጦታ ናት። ራሳችንን ለመለወጥ ትልቅ ስትራቴጂ የምንነድፍበት የህይወት ስብዕና መገለጫዎች። سبعة يظلهم الله في ظله يوم لا ظل إلا ظله إمام عادل شاب نشأ في عبادة الله رجلان تحابا في الله واجتمع عليه وتفرق عليه رجل جاءته امرأة ذات منصب وجمال قال إني أخاف الله رجل تصدق بصدقة لا تعلم شماله ما تنفق يمينه رجل ذكر الله خاليا ففاضت عيناه رجل قلبه معلق بالمساجد። እነዚህ ልዩ የሆኑ عدل ወጣትነት يعني معلق بالمسجد የመጀመሪያው ፍትህ፣ ሁለተኛው የወጣትነት ልዩ ገጽታ፣ በሶስተኛ ልቡ ከመስጊድ ጋር የተቆራኘ ሰው፣ በአራተኛ يعني ለአላህ ተብሎ የተገናኙ የተሳሰቡ ልቦች፣ በአምስተኛ ደረጃ ገንዘባቸውን ለአላህ ብለው የሰጡ ሰዎች፣ በስድስተኛ ደረጃ አላህን ፈርተው ከሐራም የተጠበቁ ከስሜታቸው የራቁ ሰዎች፣ በሰባተኛ ደረጃ አላህን ፈርተው ያለቀሱ ሰዎች። እነዚህ ሰባት ልዩ ሸኽስያዎች፣ እነዚህ ሰባት ልዩ መገለጫዎች ነገ አላህ በአርሽ ጥላ ስር የሚያስቀምጣቸው፣ አላህ ምህረቱና እዝነቱ ላይ የሚያሳትፋቸው ሰዎች ናቸው። ስለዚህ እኔና እናንተ ከነዚህ ሰዎች ጋር ለመሰለፍ ዛሬ መወሰን አለብን። ከነዚህ ሰዎች ጋር ለመመረጥ ዛሬ ራሳችን ጋር ያለንን አቋም በትክክል ወሰነን መግባት አለብን። ረሱሉል አሚን ሰለዋቱላህ ዐለይሂ ወሰለም በሐዲሶቻቸው ላይ ያመላከቱን ነገር አለ። ቁል አመንቱ ቢላሂ ሱመ እስተቂም፣ አላህን አምነህ ያቋም ሰው ሁን፣ ከወላዋይነት ውጣ። ادخلوا في السلم كافة ولا تتبعوا خطوات الشيطان። ስትገባ ጠቅልለህ ግባ፣ ጠቅልለሽ ግቢ። አንድ እግርህ ግቢ፣ አንድ እግርህ ውጭ አይሁን፣ አይቅር፣ ተጠቃለህ ምጣ። ሁለመና አንድነትህ ወደ አላህ ተውበት ያድርግ። ሁላችንም ያላጠፋ የለም፣ ሁላችንም ያልተሳሳተ የለም፣ ሁላችንም ወንጀል ላይ ያልወደቀ የለም። ሁላችንም አይገርምም ይሄ መሆኑ ደግሞ إخوة الإيمان لو لم تذنبوا ነው። ወንጀል ባትሰሩ፣ ጥፋት ባታጠፉ፣ ስህተት ባትወድቁ لذهب عنكم እናንተን አጥፍተን ولجاء قوم ህዝቦችን እንፈጥር ነበር፣ አዲስ ሰዎችን እናመጣ ነበር። ወንጀል ከሰሩ በኋላ ምህረት የሚጠይቁ አዎ አድሉ አለን ዛሬ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ለለውጥ የተዘጋጁ ሰዎች፣ ራሳቸውን ለውጥ ውስጥ system ውስጥ ስርዓት ውስጥ ለማምጣት የገቡ ሰዎችን አላህ ሊለውጣቸው ተዘጋጅቷል፣ በሩን አመቻችቷል። ምክንያቱም አላህ ጋር የተወሰነ ለመቅረብ ስትሞክር እሱ ይቀርብሃል እጥፍ እያደረገ። አላህ ጋር የተወሰነ ነገር ለመቅረብ ስትሞክሪ እሱ ይቀርብሻል እጥፍ እያደረገ። ይህንን ተጨባጭ እንዴት አድርገን ወደ ህይወታችን እናምጣው? እንዴት አድርገን ከነዚህ ስብዕናዎች ጋር መሰለፍ የምንችልበትን መስመር እንቀርጽ? ወላሂ ትልቁና መሰረታዊ ነገር እንዳልነው የነፍስ ያጣጣ እዚህ ላይ የተገለጹት ሁሉ ተመልከቱት። የመጀመሪያውን ብትመለከቱት ሰው ስልጣን ከያዘ በኋላ ይጨንቀዋል አይደለም? ኃላፊነትን ከተሸከሙ በኋላ ሁሉ ነገር በእጁ ሲሆን እንዴት ነው ፍትሃዊ መሆን የሚችለው? እንዴት ነው አንተ ከባድ እኮ ነው ይሄንን ፍትህ ወደ ህይወት ውስጥ ለማምጣት። ተልኺስ አድርገን ስናየው ወደ ህይወት ውስጥ ለማምጣት እነ ሰይድና ዑመር የኖሩበትን ሀያት ተመልከት። ያኒ አገልጋዩን ፈረስ ላይ እያወጣ ነፍስያ ጋር ነው ትግሉ። ቁድስ ላይ ሲገቡ ዑመር አገልጋያቸው ፈረስ ላይ ነው፣ እሳቸው በእግር ናቸው ያሉት። نحن قوم أزلنا الله أعزنا الله بالإسلام ما ابتغيناه بغيره فأزلنا الله። በእስልምና የበላይነት ያገኘን ህዝቦች ነን። ከዛ ውጭ በማተሪያል ነገር እስልምናን ካየነው የወደቅን ሰዎች ነን። ወጣት ከብዙ ስሜት፣ ከብዙ ጠሪ መስመሮች፣ ከብዙ ወደ ጥፋት ከሚጋብዙ መንገዶች ያን ሁሉ ተቋቁሞ ሻህዋውን አስሮ አላህ ጋር አላህ በሚፈልገው መንገድ ተገናኝቶ ከባድ ነው። መስጂድ ومن أشراط الساعة يمر الرجل في المسجد لا يصلي ركعتين ويمر على الناس لا يسلم إلا من يعرف። አያተ ረክዓተን መስጊድ የሚጨንቅህ መስጊድ ገብተህ አዛን እየተአዘነ ጥሪው እየመጣብህ የሚጨንቅህ ሬስቶራንት አለ፣ የሚጠራህ የተለያየ ሐራም ቦታ አለ። እኔ እናንተን እነዚህ ነገሮችን አስቧቸው። በሶስተኛ ደረጃ ለአላህ ብሎ መዋደድ፣ ዘር ሳያስተሳስረህ፣ ገንዘብ ሳያገናኝህ፣ ዱንያዊ ጥቅሞች ሳይቀርቡህ ሁለመናህን የሚጠራ እስላም ብቻ ነው። ላኢላሃ ኢለላህ ነው። ለአላህ ስትል ነው የምትወደው፣ ለአላህ ስትል ነው የምትጠላው፣ ለአላህ ስትል ነው የምትቀርቢው፣ ለአላህ ስትል ነው የምትጠይው። ሌላ ነገር የለም። أوثق عرى الإيمان ነው፣ የኢማንህ መገለጫ ነው። የኢማን የከፍተኛ ደረጃ መድረሱ ለአላህ ስትል ተዋሊ፣ ለአላህ ስትል تعاند ወይም ደግሞ تكره፣ ጥላቻህም ውዴታህም የአላህን መሰረት ያደረገ፣ ውዴታሽም ጥላቻሽም የአላህን መሰረት ያደረገ ይሆናል። ይህን አለፍን ደግሞ ከዛ መጣን። رجل تصدق بصدقة፣ ለአላህ ሲል ሰደቃ የሰጠ ሰው፣ ከዚያ በኋላ አላህን ፈርቶ ከሐራም የተጠበቀ ሰው፣ ሻህዋው የተለያየ ነፍስያው ሁሉም የነፍስያ ጣጣ ነው። ስለዚህ ለዚህ ምን ያስፈልገዋል? أخيرا رجل ذكر الله خاليا ففاضت عيناه ላይ ደረስን። ነፍስያ ሙጃሃዳ ያስፈልጋታል። ነፍስያ በቁርአን ላይ እንደተገለጸው አላህ سبحانه وتعالى وما أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي፣ ነፍሴን ነፃ አላወጣትም። ለዚህ ነው አላህ በቁርአን ላይ ونفس وما سواها فألهمها فجورها قد أفلح من زكاها وقد خاب من دساها። አላህ ነፍሴን ነፃ አላወጣትም። ነፍስ لأمارة بالسوء ሰዎችን ለጥፋት የምታዝናት አላህ ያዘንላት ስትቀር። ስለዚህ እቺ ነፍስ ምን ማድረግ ያስፈልጋታል? ሙጃሃዳ መታገል ያስፈልጋል። أن تقاومها والذين جاهدوا فينا لنهدينهم سبلنا። مجاهدة النفس የነፍስ ትግል። አላህ ونفس وما سواها ነፍስን ያስተካክላት በሆነ ጌታ እምላለሁ። قد أفلح من زكاها እሷን ፈላህ ተዝኪያ ያደረጋት ያጸዳት የሆነ ሰው በእርግጥ ነፃ ወጣ። وقد خاب من دساها በእርግጥ ያኒ እሷን ያበላሻት ከሰረ፣ ተዋረደ፣ ስሜቱን የተከተለ የስሜት ባሪያ የሆነ ነገሮች ሁሉ ጠፉበት። الإنسان يطير بالجناحين በሁለት ክንፍ ነው የምትሮጠው። يعني بين الخوف والرجاء በዚህ ፍርሃት አለ፣ በዚህ ምህረትን ትከጅላለህ። يعني خوف ፍርሃትህ የአስራ እስካያደርስ ተስፋ መቁረጥ ላይ በቃ አላህ አይምረኝም እንዳትል إن الله غفور رحيم አለ። አምነህ ደግሞ ولا يأمن مكر الله ነውና መረጋጋቱ ደግሞ አላህ እንድዘነጋ ያደርግህም። ስለዚህ በዚህ ጀነትን ትከጅላለህ፣ በዚህ ጀሀነምን ትፈራለህ። ሀያታችን ሁለቱን ክንፎች ይዘን ነው የምንጓዝበት። ስለዚህ ሰው ልጅ ከምንም ነገር በላይ ማንነቱ የሚለካው በነፍሱ ነው። ማንነቱ የሚለካው በውስጡ ነው። አቡበከር ስዲቅ ረዲየላሁ ዐንሁ ያ ደረጃቸው እኮ ነሂፈ الجسم طول القامة ረዘም ቀጠን ያሉ የሚያበራ ፊት የነበራቸው አቡበከር ስዲቅ የሰውነት ክብደት አይደለም አቡበከርን ሚዛን ያሰጣቸው፣ አቡበከርን ያች ነፍስያ ናት። ለዚህ ነው ረሱል አሚን صلى الله عليه وسلم ما سبقكم أبو بكر بكثرة الصلاة ولا بكثرة الصيام ولكن سبقكم بشيء وقر في قلبه። አቡበከር በሶላት ብዛት በጾም ብዛት አይደለም በደረጃ ያለፋችሁ። ሐዲስ ረሱል 23 ዓመት ተቀምጠው በመቶ የሚቆጠር ሐዲስ ነው ያወሩት አቡበከር ስዲቅ። ነገር ግን በአንድ ነገር በለጣችሁ፣ ሐቅን ይወዳል አሉ። حب الحق ለሐቅ ላላቸው ፍቅር ነፍስያቸውን አስገዟት፣ እምቢ ብለው ሰጧት። ያኒ ለአላህ በረከቷት። ያ ነው አቡበከርን ደረጃ ያሰጠው። ያ ነው አቡበከርን እንዲህ ትልቁ ቁንጮ ላይ ከነቢይ ደረጃ ቀጥሎ ያለው ደረጃ ስዲቅ የሚለው ደረጃ እንዲጎናጸፉ ያደረገው። ነፍስያቸውን ማሸነፍ ቻሉ። ነፍስያቸውን መስበር ቻሉ። ነፍስያቸውን መግታት ቻሉ። ነፍስያቸውን ማሸነፍ ቻሉ። ነፍስያቸውን መቁረጥ ቻሉ። ይህ ተጨባጭ አቡበከር ስዲቅ ረዲየላሁ ዐንሁ ትልቅ ሲፋ ሰጣቸው። ስለዚህ የነፍስያ የስሜት የፍላጎት ጣጣዎችን ወጣ ብለን ልናያቸው፣ ስሜታችን ነው እናንተን ያጠፋን። ስለዚህ ምን ልናደርግ ይገባናል? እቺ ነፍስ ለማስተካከል ጥረት ማድረግ ይገባናል። ያም ምንድነው? ሙጃሃደተ ነፍስ፣ ነፍስ ላይ የሚደረግ ነፍስን ለማስተካከል የሚደረግ ጉዞ ወይም ደግሞ ጥረት በህይወታችን ላይ እንቅስቃሴ እናድርግ። አንተ تجاهد نفسك يعني ፍጧ የሚያስፈልጋት ልጓም የሚያስፈልጋት እቺ ነፍስ ናት። እነዚህ ሰባት ስብዕናዎች ከነፍስያ ጋር የተያያዘውን ጣጣ ሰባብረው የሄዱ ሰዎች ናቸው። ስሜታቸው የሚፈልገው ነገር አለ፣ ሻህዋቸው የሚከጅለው ነገር አለ። ያን ሁሉ ግን ቆራረጡት። ምን ሚኻፈት አላህ Subhanahu Wa Ta'ala አኸራ አስፈርቷቸው፣ አላህ ጋር ያለው ሊቃ አስጨንቋቸው፣ መጨረሻቸው አሳስቧቸው፣ የሚያደርጉት ግንኙነት አስጨንቋቸው፣ ለዛ ሲሉ መስዋዕት ከፈሉ። ለዛ ሲሉ የሚችሉትን ሁሉ አደረጉ። ስለዚህ እኔም አንተም አንቺም እዚህ መርሐላ ላይ መድረስ እንችላለን። ግን ምን መሆን አለብን? ዛሬ መወሰን አለብን። ምን ላይ ነኝ ያለሁት? ወዴት መጓዝ ይገባኛል?
ምን ልወስን? ምንድነው ግቤ? ምንድነው ዓላማዬ? የሚሄድበት መንገድ መወሰን አለብኝ። ቀልበክ ወቀብረክ፣ ልብህ ቀብርህ ነው፣ ምረጥለት። ከየትኞቹ መሆን ትፈልጋለህ? ከየትኞቹ መሆን እፈልጋለሁ? ከየትኞቹ መሆን ትፈልጋለሽ? ከየትኛው ተርታ መሰለፍ? አላህ እነዛ ከመረጣቸው ደጋግ አላህ መልካም ባሮች አርሽ ጥላ ስር ከሚያስጠልላቸው ምርጫው ዛሬ መውሰድ ወይስ ደግሞ አሁንም ደግሞ አላህ ከተቆጣባቸው ላያቸው ፈቃደኛ ካልሆነባቸው የጀሃነም እሳት ከሚለበልባቸው ያኒ ላባቸው እንደ ስራቸው አፋቸው ድረስ እንደ ልጓም ከሚለጉማቸው ሰዎች እንደዛ ሰዎች መሆን ትፈልጋለህ ወይም ትፈልጋለሽ? አሁንም ምርጫው የኔና ያንተ ነው። ሁለታችን እድሉ ተሰጥቶናል። እኛ ጋር ምርጫው መጥቶልናል። የምንፈልገውን ማንሳት ዛሬ ነው። የነገ ሰዎች አይደለንም። ምክንያቱም ነገ ማን እንደሚደርስ አላህ ብቻ ነው የሚያውቀው። ወንድሞቼ ነገን ማን እንደሚውላት አላህ ብቻ ነው የሚያውቀው። ተዘወድ ቢተቅዋላህ ፈኢነከ ላ ተድሪ ኢዛ ጀነ ለይሉ ሀል ተኢሽ ኢለል ፈጅሪ። ዛሬ ስንቁን እንያዘው። ምክንያቱም ያመሸን እንደሆን ማንጋታችንን አናውቅም። ያደርን እንደሆን መዋላችንን አናውቅም። ያ ጊዜ መጥቶ ነገሮች ሁሉ ተቆራርጠው ከኔ ረቢ እርጅዑን እያልን ከመጮሃችን በፊት፣ ሌላ እድል ይሰጠን እያልን ከማልቀሳችን በፊት፣ ጥያቄያችን ሁሉ ውድቅ የሚሆንበት ጊዜ ከመምጣቱ በፊት ዛሬ ልንጠቀምበት፣ ዛሬ ልንሰራበት፣ ዛሬ የሆነ ነገር አሳልፈን ልንሄድበት እድሉ ተሰጥቶናል። ስለዚህ أخوات الإيمان ሁላችንም ነቱብ ኢለላህ سبحانه وتعالى፣ توبوا إلى الله جميعا توبة نصوحا። ሁላችንም ተውበት እናድርግ። ሁላችንም አላህን ይቅርታ እንጠይቅ። ሁላችንም ከጥፋታችን እንመለስ። ሁላችንም እንወስን። ሁላችንም ያቋም ሰዎች እንሁን። ሁላችንም አላህ ጋር እንታረቅ። ሁላችንም ዛሬን አስበን ለነገ እንኖር። ዛሬን አስበን ለነገ እንኖር። ዛሬን ተጠቅመንበት ነገን ኸይር እንነይትበት። ዛሬን ኸይር አስቀምጥበት፣ ለነገ ኸይር እናስብበት። ያ ነው እንግዲህ የሚፈለገው። ከነዚህ ሰባት ልዩ ስብዕና ከተሰጣቸው አላህ Subhanahu Wa Ta'ala ከመረጣቸው ነብዩ ሰለላሁ ዐለይሂ ወሰለም እኔና ላንተ ሂዳያ አድርገው ካቀረቧቸው የሂዳያ በር አድርገው ልዩ ስጦታ ከሰጧቸው ሰባት ስብዕናዎች ጋር ያሳለፍነው እንዲሁ ልዩ የሆነች ኢማናዊ የሆነች ጊዜ ምናልባት እኔን አንተን እኔን አንቺን እያንዳንዳችን የማህበረሰብ ክፍሎች ያናገረው ነገር እንዳለ ይሰማኛል። ያደረሰው መልእክት እንዳለ ይሰማኛል። አሁን ግን በትክክል መልእክቱ መድረሱ የሚታወቀው እኔ አንተ አንቺ ሁላችንም ለመለወጥ ስንዘጋጅ ነው። እንባችን አፍስሰን ከንፈራችንን መጠን ህይወታችን ጋር አስበን ሊሆን ይችላል። ወሳኙ ለመለወጥ ቁርጥ አቋም መውሰድ ነው። አቋማችንን ዛሬ እንወስነው። ነገ የተሻሉ ሰዎች ጋር ለመሰለፍ፣ ነገ ከነዛ ከተመረጡ ሰዎች ጋር ለመቆም ዛሬ እንወስን ነው የምለው። እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች አድርጎን አላህ ከመረጣቸው في ظل عرشه ከሚያስቀምጣቸው ሰዎች ጋር ይሰብስበን እያልኩ ንግግሬን በዚሁ ቋጫለሁ። جعلني الله وإياكم ممن يستمعون القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.